ከቀናት በፊት የኢትዮጵያው ምክትል ጠቅላይ ሚኒስትር ደመቀ መኮንን በፓርላማ ተገኝተው አንድ ነገር ተናገሩ። ይህ ንግግራቸው በአረብኛ ተተርጉሞ ሱዳን ጆሮ ደረሰ። አሁናዊ የሱዳን ፖለቲከኞችና አመራሮች ደግሞ ይህ ለነሱ ምቹ ነው፣ በውስጥ እየተናጠች ያለችውና ከሀገራችን የባሰ ውዥንብር ላይ ናትና ተጠቀሙበት። ከፍተኛ የሆነ የጦርነት ጥማት ላይ የሆኑት አልቡርሃን ብዙም ሳይቆዩ ወደ ኢትዮጵያ መጡ። ወደ ሀገራችን የገቡት በዲፕሎማሲያዊና ስርዓት ባለው መንገድ አልነበረም። በወረራ በያዙት መሬታችን እንጂ። አርሶ አደሮቻችንን ባባረሩበት፣ አርሰው እየበሉ የነበሩ ሰዎችን ካፈናቀሉበት፣ መንግስትና ሀገር አለን ብለው ተስፋ ባደረጉ ሰዎች ሞትና የግፍ ስደት ባዩበት መሬታችን ግዛታችን እየተንጎማለሉ ገቡ። አልቡርሃን ወደ ግዛታችን ከምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ንግግር በኋላ ሲመጡ ከኢዲ አሚን ዳዳ ፉከራና ዛቻ፣ ከሂትለር ቀረርቶና እብሪት፣ ከሙሶሎኒ ግፍና ማናለብኝነት በተስተካከለ ማስፈራሪያም ጭምር ነበር። እኛ ወንዶች ነን፣ ሀገራችን በወንዶች ነው የምትጠበቀው፣ እናቶቻችን በወንዶች ነው የሚጠበቁት በሚል ባፈጠጠ ማናለብኝነት እብሪት። ይህ ሰሞነኛ ሰምታችኋል ነው። ሱዳን ከኢትዮጵያ ጋር ጦርነት ልትገጥም ለረጅም ጊዜ ብትቋምጥም ብትፈልግም ኢትዮጵያ ግን የተመቸቻት አልመሰለችም። ስለዚህ በዚህም በዚያም ብላ ጦርነት ውስጥ ለመክተትና በሀገሯ ያለውን ትኩሳት ለማብረድ እየለፋች ትገኛለች። ይባስ ብለውም ሰውየው ራሳቸው የጦር አመራሩና ስልጣንን በኃይል የያዙት ወታደር በድንበራችንና በግዛታችን ተገኝተው ማን አለብኝ ልብ ካላችሁ ግጠሙኝ ብለዋል። ጀነራል ቡርሃን ለውጭ ጉዳይ ሚኒስተርና ለምክትል ጠቅላይ ሚኒስትሩ ምላሽ በሚመስል መንገድ ነው ጉብኝት ያደረጉት። ከኢትዮጵያ ወሮ በያዛቸው የገላባትና የሐምዳይት አልፋሽጋ መሬቶች ላይ እየተዘዋወረ ጉብኝት ያደረገው ጀነራል ቡርሃን ከመሬታችን የምንለየው ጠቅላላ ሞተን ስናልቅ ብቻና ብቻ ነው ብለዋል። የምስራቅ እዝ አዛዥ የሆኑት ጀነራል መሐመድ ረሻድ የተባሉት የሱዳን ከፍተኛ አዛዥ በበኩላቸው ደግሞ የእሳቸውን ጭራ ሲከተሉ ይህን አሉ። ከጎረቤት ሀገር እየተቃጣ ያለው የወረራ ሙከራ ጦሩ ለሚያደርገው አጥጋቢ የመልስ ምት ምስጋናዬን ላቀርብ እወዳለሁ ሲሉ ተናግረዋል። ጀነራል ቡርሃን በገዛ ግዛታችን ቆመው ሲደሰኩሩ ይህን አሉ። መሬታችንንና እናቶቻችንን የመጠበቅ አቅም ያለን ወንድ ልጆች ነን። የሱዳን ድንበር የሚጠበቀው የሱዳን እናቶች በወለዷቸው ወንድ ልጆቻቸው ነው በማለት ጀነራሉ እብሪትና ፉከራው ጦርነት ናፋቂነቱንና አጀንዳ ለማስቀየር ምን ያህል እንደቋመጠ ማሳያ ነው። ይሄ በህዝቦች ደምና መገዳደል የራሱን ስልጣን ለማስረዘም ምን ያህል እንደተመኘ ሌላው ማሳያ በወረራ በያዙት የሀገራችን መሬት ላይ ትምህርት ቤት፣ የወጣቶች መዝናኛ እንደሚገነቡ መናገራቸው ነው። ከዚህ በተጨማሪም ለሴቶችና ህጻናት የገንዘብ የቁስ ድጋፍ እንደሚያደርጉ ቃል የገቡ ሲሆን ከኢትዮጵያ በኩል የሚመጡ ታጣቂዎች ተጨማሪ ጉዳት እንዳያደርሱ ወታደራዊ ትጥቆችንና የሰው ኃይሎችን ማስፈር እንደሚጀምሩ ነው የገለጹት። እብሪት በተሞላበት ንግግራቸው ባሳለፍነው ሳምንት ውስጥ የውጭ ጉዳይ ሚኒስተር ደመቀ መኮንን ሱዳን የኢትዮጵያን ግዛት ወራለች፣ በዓለም አቀፍ ሕግ መሰረት እንጠይቃለን፣ ድንበራችንንም እናስመልሳለን ማለታቸውን ተከትሎ ቁጣቸውንና ምላሻቸውን ወዲያው ነበር የሰጡት። ወታደራዊው አመራር በውጭ ጉዳይ መስሪያ ቤታቸው በኩል ባወጡት መግለጫ አልፋሽቃ የተባለን የሱዳን ግዛት በተመለከተ ይላሉ በመግለጫቸው ከደመቀ መኮንን ንግግር በኋላ የሀገሪቱን የድንበር ምልክቶች ለማስቀመጥ 1902 የተደረገውን ስምምነት፣ የ1903ቱን ፕሮቶኮል እንዲሁም የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በ1972 ባደረጓቸው የማስታወሻ ልውውጦች ኢትዮጵያ የሰጠችውን እውቅና የሚሰጥ ነው ብለዋል። ሱዳን የራሷ መሬት እንጂ የኢትዮጵያ መሬት በኃይል አልወረረችም የሚለው የሱዳን የውጭ ጉዳይ መስሪያ ቤት መግለጫ አቶ ደመቀ መኮንን የተናገሩት ነገር ሁሉ ጥላቻ አዘልና መሰረተ ቢስ ንግግር ነው ሲሉ ነበር መግለጫ የሰጡት። የሱዳን ኃይሎች ወደዚህ የኢትዮጵያ ግዛት ከገቡ በኋላ በሱዳን በኩል ያለው ሀሳብ መሬቱ የሱዳን እንጂ የኢትዮጵያ አይደለም የሚል መልስ ሲሰጠው ቆይቷል። እውነታውና እንደሚታወቀው ግን የአልፋሽጋ መሬት በታሪክ በሱዳን መንግስት ውስጥ ተዳድሮ የሚያውቅበት ዘመን አለመኖሩ ነው። በሰሜን የተጀመረውን ጦርነት ምክንያት በማድረግ ነበር ሱዳን በኃይል ወደ ስፍራው የገባችው። ዓለም ላይ ከባባድ መሳሪያ እስከ ዘመናዊ የኒውክለር ማብለያ የታጠቀ ጦር ሊኖር ይችላል። እንደ ኢትዮጵያ ሰራዊት ግን የጀግንነት ተጋድሎን በልቡ የታጠቀ ወታደር የለም። በስልጠና ወይም በኢኮኖሚ ወይም በኑሮ ደረጃ ከኢትዮጵያ መከላከያ ሰራዊት የተሻለ ጦር ሊኖር ይችላል። ተራራ አቋርጦ በመዋጋት ደረጃ ግን የኢትዮጵያን መከላከያ ሰራዊት የሚወዳደር የለም። ይህን ያሉት ፕሮፌሰር ያህያ አልዋርዳፍ በ2012 ነበር። እንዲህ የሚመሰከርለትና የሚወደስ፣ ከምንምና ከማንም በላይ ሀገሩን የሚያስቀድም መከላከያ ሰራዊት ነውና ያለን፣ በዚህም በዚያም ያቆጠቆጠው የውስጥ ችግራችን መፍትሄ ቢያገኝ የሱዳን እብሪትና ማናለብኝ ባይነት በቀናት ውስጥ የሚተነፍስ ነበር። በሱዳን ውስጥ የተነሳው አመፅ እንቅልፍ የነሳቸው ወታደራዊ አመራሮች በእርግጥ ቢቅበዘበዙ አይፈረድባቸውም። ባለፈው ጥቅምት አብደላ ሐምዶክ ላይ የተከናወነው የመፈንቅለ መንግስትን በመቃወም ለአልቡርሃን ወታደራዊ መንግስት ራስ ምታት ሆነው የሰነበቱትና ራሳቸውን የካርቱም ተጋድሎ ኮሚቴ በማለት የሚጠሩት የሱዳን ወጣቶች ስብስብ ጀነራሎቹን ከስልጣን ለማስወገድ የሚያስችል የፖለቲካ ቻርተር ያጸደቁት ከሳምንት በፊት ነበር። ይህ ከባድ ስጋት ነው ለነ አልቡርሃን። 15 አባላት ያሉት ይህ ኮሚቴ ቻርተሩን ለ2 ወራት ያህል ውይይት ካደረጉበት በኋላ በሀገሪቷ ውስጥ ካሉ ሌሎች አደረጃጀቶች ጋር የተጣጣመ አመፅ ለማከናወን በሚያስችል መልኩ ለማከናወን ነው ያጸደቁት። ሱዳን ትሪቡን ዶክመንቱን ካየው በኋላ ባወጣው ዘገባ የቻርተሩ ፈራሚዎች መፈንቅለ መንግስት ካከናወነው የአልቡርሃን ወታደራዊ አመራር ጋር በቀጥታም ሆነ በተዘዋዋሪ ምንም አይነት ድርድር ላለማድረግ መወሰናቸውን አስነብበዋል። በመሆኑም በተመድ የአፍሪካ ህብረትና ኢጋድ አሸማጋይነት በወታደራዊ ኃይሎችና በሲቪል ኃይሎች መካከል ሊደረግ የታሰበው ውይይት ውስጥ እንኳን አይሳተፉም። ከካርቱም ወጣቶች ኮሚቴ በተጨማሪ የሐምዶክ ፓርቲ የሆነው FFC፣ Force for Freedom and Change፣ ከአልቡርሃን ጋር ለድርድር እንደማይቀመጥ አስታውቋል። ይህ ደግሞ አደገኛ ድርጊት ነው ለሰውየው። የአልቡርሃን ቡድን በሱዳን ቀጣይ ዕጣ ፈንታ ላይ ምንም ድርሻ እንዳይኖረው የሚፈልጉት ወጣቶቹ ይህ እስኪሆን ድረስ ሰላማዊ ትግላቸውን አጠናክረው እንደሚቀጥሉ አስታውቀዋል። ይህም ብቻ አይደለም። በለስ ቀንቷቸው ወታደራዊ ስርዓቱን ካስወገዱ ወጣቶችን የሚቀጥፈውን የስለላ ተቋም በአዲስ መንገድ ለመገንባትና የመረጃ መሰብሰብና ትንተና ስልጣኑን እንደሚገድቡ በቻርተር አስቀምጠዋል። በጀነራል ሐምዳን ደጋሎ ወይንም ሄሜቲ የሚመራው ፈጣን የድጋፍ ኃይሎች እንዲሁም የአልበሽር ርዝራዥ የሆኑ ታጣቂ ኃይሎችንም እናፈራርሳለን ብለዋል። የካርቱም ወጣቶች ከ3 ዓመታት በፊት ከተቃዋሚ ፓርቲዎችና ከሱዳን ባለሙያዎች ማህበር ጋር ታሪካዊ ጥምረት በማድረግ አልበሽርን የጣለው ህዝባዊ አመፅ ማስተባበራቸው አይዘነጋም። ከለውጡ በኋላ አልቡርሃን ስልጣን ለመጠቅለል ያደረገውን ጥረት በአደባባይ ትግል በመቋቋም ጠቅላይ ሚኒስትር ዶክተር አብይ ያሸማገሉት የሲቪል military መንግስት እንዲመሰረት ታላቅ መስዋዕትነት ከፍለዋል። አለሳልሶ ማጥቃት የሚያውቅበት አልቡርሃን የአብደል ሐምዶክን ሲቪል መንግስት ውስጥ ውስጡን ሲበላው ቆይቶ በመጨረሻ ጄፍሪ ፌልትማን አስታርቄያለሁ ብሎ አውሮፕላን ከመሳፈሩ መፈንቅለ መንግስት ባደረገ ጊዜም እነዚህ ወጣቶች ዳግም እንደ ሰደድ እሳት ተነስተዋል። ከጥቅምት መፈንቅለ መንግስቱ በኋላ በመቶዎች የሚቆጠሩ ወጣቶችን አልቡርሃን ቢገድልባቸውም ወደኋላ የሚያፈገፍጉ አልሆኑም። የካርቱም ወጣቶች ባስነሱበት አመፅ የተጨነቀው አልቡርሃን አንድ ጊዜ ከህዳሴ ግድቡ ጋር በተገናኘ ሐሳብ ሲያወጣ፣ በሌላ ጊዜ ደግሞ ከድንበር ጋር ያለውን አጀንዳ እያነሳ ከወንድምና እህት ከሆነላቸው ከኢትዮጵያ ሕዝብ ጋር ሊያላትማቸው ቢለፋም የሚሳካለት ግን አይመስልም። ምክንያቱም ወታደር ነህና ወደ ምሽግህ ተመለስ፣ ስልጣኑን ለሚገባው ስጥ ብለው እረፍት እየነሱት ይገኛሉና። ምንም እንኳን አሁን በድፍረት ወደ ድንበራችን ወታደሮቹን ከማስገባት አልፎ ራሱ ገብቶ ሁላችንም ስናልቅ ነው ይህን የምንለቀው ቢልም የራሱ ሀገር ተቃዋሚዎች በቅርቡ እንደሚበሏቸው እሙን ነው። ካልሆነ ግን በደምና በአጥንቱ ሀገርና ድንበርን ማስከበር የሚያውቅ ሕዝብና ሰራዊት ባለቤት ነንና መሬታችንን ለማንም አሳልፈን አንሰጥም። እናንተስ ተከታታዮቻችን በዚህ ጉዳይ ምን ሀሳብ አላችሁ? ሀሳባችሁን አካፍሉን። መሰናዶውን ከወደዳችሁት like፣ መሰል መሰናዶች እንዲደርሷችሁ subscribe ማድረጉንም አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።